ሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደው ሁሉ በአጫጭር በአዳዲስ ፈጣን ታማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም የትናንቱ የጠቅላይ ሚኒስተር ንግግር ይበልጥ ቁጣ አስነስቷል። በብዙዎች ዘንድም እየተተቸ ነው ያለው። እንደውም ጠቅላይ ሚኒስተሩ ትናንት ያደረጉትን ንግግር ባያደርጉት ምናለ የሚሉም በዝተዋል። ህዝቡን አረጋጋለሁ ብለው የተናገሩት ንግግር በተቃራኒ ሆኖ የህዝቡን ቁጣ በእጥፍ እንደጨመረውም እየተነገረ ነው ያለው። በዚህ ዙሪያ ላይ ማን ምን አለ የሚለውን ዝርዝር መረጃ በዚህ የመረጃ ሰዓት የማካፍላችሁ ይሆናል። በአማራ ክልል የሚተገበር የ4.5 ቢሊዮን ብር ፕሮጀክት ይፋም ተደርጓል። በዚህም ዙሪያ ያሉ መረጃዎችንም እንዲሁ አካፍላችኋለሁኝ። የትግራይ ወራሪ ኃይል በአማራ ህዝብ ላይ የተጠቀመው የተከለከለ መሳሪያ እንዳለም ተሰምቷል። ይህ መሳሪያ ምንድን ነበር? በምስል አስደግፌም እንዲሁ የማካፍላችሁ መረጃ አለኝ። ሮይተርስም ጌታቸው ረዳ ተናገረው ባለው በኤርትራ ጉዳይ ላይ አጭር መረጃ አካፍሏል። እኔም ባጭሩ አድርጌ እንዲሁ አካፍላችኋለሁኝ። በዚህ መረጃ ሰዓት የጠቀስኩላችሁና ያልጠቀስኩላችሁ በርከት ያሉ አጫጭር መረጃዎች ተካተዋል። ቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe አድርጋችሁ የደወል ምልክቱን ማብራታችሁን እንዳትዘነጉ። እስከ ፍጻሜው ድረስ አብራችሁን ቆዩ። ቪዲዮ like፣ share፣ የተሰማችሁን ለሀገር ይበጃል የምትሉትንም comment ላይ ማስፈራችሁን እንዳትረሱ። አህመድ ሀበሻም ነኝ። ጠቅላይ ሚኒስትር ዶክተር አብይ አህመድ በመከላከያ ህንፃ ምርቃት ላይ ያደረጉትን ንግግር አዳምጬ እንደጨረስኩኝ ይህችን አጭር ጽሑፍ ለመሞነጫጨር ሞከርኩኝ። ጋዜጠኛ መሳይ መኮንን ለነ ስብሐት ነጋ ከእስር ነፃ መሆን የሰጡት ምላሽ ከተፈጠረው የህዝብ ድንጋጤና ቁጣ አንጻርም አዎንታዊ ተጽዕኖ ያሳድራል የሚል እምነት የለኝም። ህዝብ እንዲረጋጋ ከማድረግ ይልቅ ይበልጥ ስሜቱ እንዲጎዳና ጠቅላይ ሚኒስተሩ ለሚመሩት ህዝብ ያላቸው ክብር ላይ ጥያቄን እንዲጭር የሚያደርግ ንግግር መስሎ ነው የተሰማኝ። እውነት ለመናገርም ንግግሩ ቢቀርስ ብዬም አሰብኩኝ። በእነ ስብሐት ነጋ መፈታት ምክንያት የተሰማኝን ድንጋጤ እያስታመምኩኝ ለትልቁ ስዕል ሲባል የተደረገ ውሳኔ ነው ብዬ ራሴን ያጽናናሁ እያለ የእሳቸው ንግግር ስሰማ መልሶ ድብርት ተጫጫነኝና ቁዝም ብዬ ቀረውኝ። ምናለ የትናንቱ ንግግር ቢቀር። አሁን ምርጫ የለንም። ነገሮች እንዳይጦዙና ተጨማሪ ዋጋ እንዳያስከፍሉ መረጋጋትን መሳሪያችን አድርገን ወደፊት ካልተራመድን በቀር ትርፉ ለሀገር አይበጅም። መንግስት የኮሚኒኬሽን አሰራሩን መፈተሽ አለበት። ለህዝብ የሚቀርብ መልእክት ላይ ከፍተኛ ጥንቃቄ መደረግ ካልቻለ ከውሳኔው በላይ የሚሰጠው ምላሽ ህዝብን የሚጎዳ ይሆናል። እነ ስብሐት ነጋ እንዲፈቱ ከተደረገበት ውሳኔ ባልተናነሰም በመንግስት ሰዎች የሚሰጡት ምላሾች ቅስም እየሰበሩ እንዳለ እየታዘብኩኝ ነው። እኔም ያ ስሜት ውስጤ እንዳለ መካድ አልችልም። መንግስት ህዝብን ማክበር አለበት። የሚደረገውን ማንኛውም ውሳኔና እርምጃ ለህዝብ ጥቅም ነው እየተባለ በተቃራኒው ስሜቱን የሚጎዳ ከሆነ ውሳኔው ሊከለስና ሊሻር የማይችልበት ምድራዊ ምክንያት አይታየኝም። ውሳኔው ህዝብን በጊዜያዊነት ስሜትን የሚጎዳ ነገር ግን ለሀገር ዘላቂ ጥቅም የሚሰጥ ሆኖ መንግስት ካመነበት ትህትናና ክብር የተላበሰ ሀቀኛ ማብራሪያ በመስጠት ህዝብን ማረጋጋት ይገባል። የትናንቱ አይነት የጠቅላይ ሚኒስተሩ ንግግር ከዚህ አንጻር ኢላማው የሳተ ሆኖብኛል። መንግስትና ህዝብ አንድ ገጽ ላይ ካልሆነ ለሀገር ትልቅ አደጋ ነው። እውነት ለመናገርም የኢትዮጵያ ህዝብ ሆ ብሎ ተነስቷል። ኩርፊያውን ወደ ጎን አድርጎ በደል ግፉን ችሎ ነገን በማየት እያደረገ ያለውን ሁለገብ ንቅናቄ ተስፋን የሚሰጥ ነው። መንግስት እንዲህ በአንድ ልብ የተነሳን ህዝብ ይዞ ሀገር ለመለወጥ በፍጹም ቅንነትና ሀቀኝነት መስራት ግዴታው ይሆናል። አሁንም አልረፈደም። ውሳኔው የማይቀለበስ ከሆነም አሳማኝና ህዝብን በሚያከብር መልኩ ማብራሪያ መስጠት መቻል የመንግስት ኃላፊነት ነው። መረጋጋት ሁሉም ዘንድ ሊኖር ይገባል። ህዝብ እንደሚያስበው ግራና ቀኝ አይቶ ፍርድ እንዲሰጥ ለሀገሩ ጥቅም ሲባል መራራ ውሳኔ ቢሰጥ እንኳ በይሁንታ የሚቀበል እንደሆነ መንግስት መረዳት እንዳለበት እረዳለሁናም ሁሉም ወገን ወደፊቱ ያምርልን ሀገርን ያስቀደመ ኃላፊነት ሊሰማው ይገባል ሲል መሳይ መኮንን ሀሳቡን በዚህ መልክ አቅርቧል። የተከበራችሁ አድማጭ ተመልካቾች፣ ትናንትና አብይ አህመድ ባደረገው ዲስኩር እነ ስብሐት ነጋ ይፈቱ ሲባል እኔም ደንግጫለሁ ሲል ተደምጧል። በእነ ስብሐት የመፈታት ጉዳይ በጠቅላይ ሚኒስተርነት መንበር የተቀመጠው ሰውዬ ከደነገጠ እነ ስብሐት ይፈቱ የሚለውን ትዕዛዝ የሰጠው ማን ነው? አብይ አህመድ በእነ ስብሐት የመፈታት ጉዳይ ከደነገጠ እሺ ማን ነው ብለን እንውሰድ? ግራ ነው የሚያጋባው። እናንተም የመሰላችሁን comment ላይ አስቀምጡልኝ።
በእርግጥ በዚህ ውሳኔ ዙሪያ አሜሪካ አለችበት እየተባለ በማህበራዊ ሚዲያ ላይ በስፋት እየተጠቀሰ ይገኛል። ይህ ግን ከእውነት የራቀ ውሸትና የህዝቡን እይታ ለማግኘት ሆን ብለው የሚሰሩት ጽሁፍና ዩቱበሮችም ሆን ብለው የሚያወሩት አጀንዳ እንደሆነ ግን ላረጋግጥላችሁ እወዳለሁ። የአሜሪካ እጅ ስለመኖሩ እዚህ ውሳኔ ላይ ምን ማረጋገጫ አላችሁ ሲባሉ መላምት ነው የሚመቱት፣ ግምት ማለት ነው። መንግስት በፍርድ ሂደት የነበሩ ሰዎችን ክስ በማቋረጥ ከእስር እንዲለቀቁ ማድረጉ ህዝቡን ለከፍተኛ ግራ መጋባት ያጋለጠ በመሆኑም ጉዳዩ ላይ በቂ ማብራሪያ እንዲሰጥ ሲል የሲቪል ማህበራት ድርጅት ጥምረት ለኢትዮጵያ አሳሰበም። ውሳኔው በህዝቡ ዘንድ ግርታን ከመፍጠር ባሻገርም የተለያዩ ሀገራትን አሰላለፍ ጭምር ሊቀይር የሚችል በመሆኑ መንግስት ተጨማሪ ማብራሪያዎችን መስጠት ቀዳሚ ስራው ሊሆን እንደሚገባም ነው ያሳወቀውም። ውሳኔው አገርና ህዝብን የሚያሳጣው አንዳች ነገር እንዳይኖርም መንግስት መጠንቀቅ ይኖርበታል ሲሉ ለአሃዱ የገለጹ የጥምረቱ ፕሬዝዳንት ጋሻው ሽባባውም ናቸው። ፕሬዝዳንቱ አገሪቱ ካለችበት ወቅታዊ ሁኔታ ጋርም በተያያዘ የአሁኑ ውሳኔ ለሌላ ችግር የሚዳረግ እንዳይሆን ጥንቃቄዎች መደረግ እንደሚገባቸውም አመላክተዋል። መንግስት በቂ መረጃዎችን ለህዝብ እንዲያደርስ በማድረግ ሊደርሱ የሚችሉ ስጋቶችን ከወዲሁ መቀነስ ይኖርበታልም ሲሉ አክለዋል። መንግስትም ይሁን ሌሎች ወገኖች በየትኛውም አኳኳን የህዝቡን ቁጣ ከሚቀሰቅሱ ማንኛቸውም ድርጊቶች መቆጠብ እንደሚገባቸው ስለማሳሰቡ አሃዱም ዘግቧል። በሌላ ዜናም ኤርትራ ቅዳሜ ጀምሮ በሰሜን ምዕራብ ትግራይ ሽራሮ አቅራቢያ በምትገኘው ሲገም ኮፍሎ በኩል አዲስ ጥቃት መክፈቷን ሮይተርስ የትግራይ ቃል አቀባይ የሆኑትን አቶ ጌታቸው ረዳን ጠቅሶ ዘግቧል። ባለፈው ሳምንት ጁንታው በኤርትራ አዋሳኝ በሆኑት በሽራሮና ዛላምበሳ አካባቢ ምሽግ እየቆፈሩ መሆኑን መዘገቤም ይታወሳል። በሌላ መረጃም የትግሬ ወራሪ ቡድን በዓለም የተከለከለ የክላስተር ቦምብ በአማራ ሕዝብ ላይ ተኩሷል። ይህ መሳሪያ ከመሬት በመድፍ ወዘተ ከመሬት የሚተኮስ ሲሆንም አንዱ ተተኳሽ እስከ 7000 የሚደርስ መርዛማ ሚስማርም አለው። ይህ ሚስማር መሰል ፍንጣሪ በትንሹ የአንድ ስቴዲየም ያህል ስፋት ያለውን ቦታ ላይ ማረፍም ይችላል። ኢትዮጵያ ይህ መሳሪያ የነበራት ሲሆንም በፈረንጆቹ 2010 ላለመጠቀምም ፈርማለች። መሳሪያው በባድመ ውጊያ ምሽግ ለመስበር ተጠቅሞበታል። ቀሪው በሰሜን እዝ እጅ የነበረ ሲሆንም የትግራይ ወራሪ ሰራዊቱን ከመታ በኋላም አስቀምጦትም ቆይቷል። በቅርቡ በጋሸና፣ በሸዋ፣ በአፋር ግንባር ሲመታ ይህን የተከለከለ መሳሪያ ተጠቅሞታልም። አብዛኛው ሕዝብ ላይ ጉዳትም አድርሶበታል። መከላከያ ቲቪ እንዳቀረበውም ደግሞ ሰፈር ውስጥ ያለን ንጹሐን ከመጉዳት ባሻገርም ቤት ላይም ወድቋልም ብሏል። የትግሬ ወራሪ ቡድን ኒውክለር ጦር መሳሪያ ቢያገኝ የአማራና የአፋር ሕዝብ ላይ ከመጠቀም ወደኋላም አይልም። በአማራ ክልል የሚተገበር የ4.5 ቢሊዮን ብር ፕሮጀክት ይፋ ተደረገም። የአማራ መልሶ መቋቋም ልማት ድርጅት አመልድ በአማራ ክልል የሚተገበር የ5 ዓመታት ፕሮጀክት ስምምነት ተፈራርሟል። አመልድ ተፈጥሯዊና ሰው ሰራሽ አደጋ በሚያጋጥምበት ጊዜም የዕለት ደራሽ ድጋፍ በማድረግ በመልሶ ማቋቋምና በልዩ ልዩ የልማት ስራዎች አማራ ክልልን የሚደግፍ መንግስታዊ ያልሆነ ድርጅትም ነው። ድርጅቱ ከለጋሽ አካላት ባገኘው የገንዘብ ድጋፍ አማካኝነትም ለ5 ዓመታት የሚተገበር የ4.5 ቢሊዮን ብር ስምምነት ዛሬ ተፈራርሟል። የፕሮጀክቱ መዳረሻ የህብረተሰቡን የኑሮ ደረጃ ማሻሻል ሲሆን ትኩረቱንም የመተዳደሪያ አቅሙንም በማሳደግ የአመጋገብ ስርዓቱን በማሻሻልና የተቋማትን አቅም በማጎልበት ላይ አድርጎ እንደሚሰራም አሚኮም ዘግቧል። በሰሜን ወሎ ዞን በዋግምራ ብሔር አስተዳደር በሚገኙ 9 ወረዳዎች ነው ተግባራዊ እንዲደረግና በ207 ቀበሌዎች በ217,879 ሰዎች ቀጥተኛ ተጠቃሚ እንደሚሆኑም ተገልጿል። የአመልድ ዋና ዳይሬክተር ዶክተር አለማየሁ ዋሴም ፕሮጀክቱ የሚተገበርባቸው ወረዳዎች አሸባሪው የህወሓት ወራሪ ቡድን ጉዳት ያደረሰባቸው በመሆኑ በተለየ የታሪክ አጋጣሚ ለድርጅቱ ትልቅ ፕሮጀክት ነው ብለውታል። በሌላ ዜናም በቅርቡ ከእስር የተፈቱት የባልደራስ ለእውነተኛ ዲሞክራሲ ፓርቲ ፕሬዝዳንት አቶ እስክንድር ነጋ ዛሬ ጥቅምት 2 ቀን 2014 ዓ.ም መደበኛ ስራቸውን እንደጀመሩ በተረጋገጠ የትዊተር ገጻቸው ላይ አሳውቀዋል። በሌላ መረጃም የኬንያ ፖሊስ አገሪቱ ውስጥ በህገወጥ መንገድ ተገኝተዋል ያላቸውን ከ90 በላይ ኢትዮጵያውያን በቁጥጥር ስር መዋሉን ገለጸም። ፖሊስ ከጎረቤት ሀገራት በህገወጥ መንገድ የገቡ ስደተኞችን ለመቆጣጠር እሁድ ምሽት አካሄድኩ ባለው አሰሳ 91 ኢትዮጵያውያንን ከናይሮቢ ወጣ ብሎ በሚገኘው አንድ ቤት ውስጥ መያዙን ገልጿል። የአገሪቱ ፖሊስ የወንጀል ምርመራ ክፍል እንዳለውም ሁሉም ስደተኞች ወንዶች ሲሆኑ እድሜያቸው ከ25 ዓመት በታች ነው ብሏል። ጨምሮም እንዲቆዩ ከተደረገበት ቤት ሰብረው ለመውጣት ሙከራ አድርገው እንደነበርም አመላክቷል። በህገወጥ የሰዎች አዘዋዋሪዎች አማካኝነት በጭነት መኪና ወደ ኬንያ መግባታቸውን ያመለከተው ፖሊስም በተያዙበት ቤት ውስጥ በጊዜያዊነት ቆይተው ወደ ሌላ አገር ሊሸጋገሩ እንደነበርም ገልጿል። ስደተኞቹን የሚያጓጉዙት ህገወጥ የሰዎች አዘዋዋሪዎች በፖሊስ ቁጥጥር ስር የገቡትን ከ90 በላይ ኢትዮጵያውያንን በአንድ ቤት ያቆዩቸው ቀጣይ ጉዟቸውን እስከሚያመቻቹ ድረስ እንደሆነም ፖሊስ ተናግሯል። ተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። ከሰዓታት በኋላ በተለያዩ አጫጭር፣ አዳዲስ፣ ፈጣን፣ ተአማኝነት ባላቸው መረጃዎች እንገናኛለን። ቪዲዮ like ያላረጋችሁ፣ የዘነጋችሁ ካላችሁ like ማድረጋችሁን እንዳትረሱ። በያላችሁበት ሰላሙን ያሰማችሁ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ።